ክልኤቱ አኀው፣ ሁለቱ ወንድሞች፣ አጭር መንፈሳዊ ድራማ። እንግዲህ በዚህ መንፈሳዊ ድራማ ላይ የምናየው የሁለቱ ወንድሞችን ታሪክ ነው። በዚህ ታሪክ እንግዲህ የምናየው አፍቅሮተ ቢጽን ነው። አፍቅሮተ ቢጽ ማለት ጓደኛን ወንድምን እንደራስ አድርጎ መውደድ ነው።
በጣም ጥሩ። እዚያ ከተማ ሄዳችሁ የገዳሙ የሚሰራ ዕቃ አለና እሱን ተቀብላችሁ ስራውን ሰርታችሁ ይዛችሁ እንድትመጡ። እሺ፣ እሺ። ጉዟችሁን ያቅናላችሁ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ይላቸዋል። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ የእኔ ደቀ መዛሙርት እንደሆናችሁ በዚሁ ያውቋችኋል ብሏቸዋል። ስለ ፍቅር ሲያስተምራቸው።
የእናቶች የአባቶች ደግሞ የአባቶች ነው። ሁለት ብቻ ቀርተውኛል። ነገ ጧት ያልቃል ካላስቸገርኳችሁ።
እርስዎ እዚህ ይደሩና ይኸው ልብሱን ያውጡ። እኔ ደግሞ የመጋዘኑን አይቼ እቃውን አስገብቼ ጧት እንገናኛለን። እዚህ ቤት።
አቤት።
ደህና ዋላችሁ?
እግዚአብሔር ይመስገን።
የሚጠጣ ውሃ አይኖርም?
አይ፣ ወደ ገዳም እንኳ የምመለስ አይመስለኝም አባ።
ለምን? ምን ሆኑ? የተፈጠረ ችግር አለ?
ኧረ አባ፣ ኃጢአት የሚወራ አይደለም። ኃጢአት ያሳፍሮኛል።
አባ፣ እኔም እኮ እንደ እርስዎ በኃጢአት ወድቄያለሁ።
እ? እንዴ፣ እርስዎም በምን ኃጢአት?
የምናየው ሁለቱ መናንያን፣ ሁለቱ መነኮሳት ለተልእኮ ወጥተው አንደኛው ድቀት ሲያገኘው ስለ እርሱ ኃጢአት፣ ስለዚህ ሳይበድል ስለ ወንድሙ ሲል ራሱን ለጽኑ መከራ አሳልፎ ሰጠ። ሳይበድል እንደበደለም ሆነ። ቀኖናም ተቀበለ። ቀኖና ተሰጥቷቸው ቀኖናቸውን ገና ሳይፈጽሙ እግዚአብሔር አምላክ ተገልጾ ስለዚህ ሳይበድል ስለ ወንድሙ ሲል ራሱን ለጽኑ መከራ ስለሰጠው ስል የበደልከውን ይቅር ብዬሃለሁ አለው። እግዚአብሔር ስም የተመሰገነ ይሁን። ቅዱስ ጳውሎስም ባልንጀራውን የሚወድ ሕግን ፈጽሞታልና ሲል የፍቅርን የሕግ ፍጻሜ መሆኑን ተናግሯል። እንግዲህ በዚህ ታሪክ ጓደኛን መውደድ፣ ፍቅር የሕግ ሁሉ በላይ መሆኑን በዚህ እናያለን። ክልኤቱ አኀው፣ ሁለቱ ወንድሞች። ይህንን መንፈሳዊ ድራማ በቅርብ ቀን ይጠብቁ። ወስብሐት ለእግዚአብሔር።